ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው ከኔ ጋር። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ብቅ ብያለሁ። እህቶቼ ሁላችሁም ወንድሞቼ ምን መሰላችሁ፣ ወሳኝ የሆነ ለህይወታችን አራት ነገሮችን እነግራችኋለሁ። ለህይወታችን አደጋ የሆኑ፣ ለስኬታማ እንዳንሆን አእምሯችን ውስጥ እንደ አጥር እንደ ሾህ አጥር የሚከለክሉን፣ ምንም ነገር እንዳናስብ የሚገድቡን ነገሮች እነግራችኋለሁ። አንደኛ በመጀመሪያ ምንድን ነው ያሰብነው? ስናስብስ ምንድን ነው የሚያግደን ነገር? ውስጣችንን ለስራ ስንነሳሳ ወይም ደግሞ ለእቅድ ስንነሳሳ ወይም ደግሞ ለስኬት ስንነሳሳ ከውስጣችን ማስወገድ ያለብን ፍርሃትን ነው። ፍርሃትን በውስጣችን ማስወገድ አለብን። ምክንያቱም አንደኛ ፍርሃት ለስኬታችን በጣም ጠንቅ ነው። እንፈራለን። ለምሳሌ ይሄን ስራ ልስራ ብንል ብናስብ እንፈራለን። ከዚህ ቦታ ሄደን እዚህ ቦታ እንሂድ ብለን ከአንድ ቦታ አንድ ቦታ ለመስራት ብንፈልግ እንፈራለን። የምናየው አእምሯችን የምንነግረው የሆነ የበታችነት ነው። የበታችነት፣ የመውደቅ፣ የመነሳትን ሳይሆን የመውደቅ፣ ወድቆ ያለመነሳት፣ የመክሰር፣ በቃ ከሰው በታች የመሆን ያንን ነው ለአእምሯችን የምንነግረው። አእምሯችን በዚህን ጊዜ ይፈራል ማለት ነው። ስለዚህ እቅድም እንዳያቅድ በቃ ምንም ነገር እንዳያስብ ይሆንብናል ማለት ነው። ስለዚህ ይህንን ነገር ከውስጣችን ማስወገድ አለብን። መፍራት የለብንም። ስንወስን በቃ እንዲህ ማድረግ አለብኝ፣ እስከ መቼ እዚህ ጋ ነኝ፣ እስከ መቼ ነው ብለን ካሰብን ፍርሃትን ከውስጣችን ማስወገድ አለብን። ሌላ ሁለተኛው ደግሞ ስንፍና ነው። ስንፍና ስላችሁ ስንፍና ብዙ ነገር አለ። ስንፍና ያለ መስራት፣ ውሎ ቁጭ ማለት፣ መተኛት፣ ዝም ብሎ መጠጣት ምናምን አይደለም። ስንፍና ማለት አእምሯችን ውስጥ ምን ያህል ነው power ኡ ወይም ደግሞ ምን ያህል ሰዓት ቢሰራ ነው ደስተኛ የሚሆነው አእምሮዬ ማለት ነው። ምን ያህል ነው የሚሆነው? ትንሽ ሰርቶ ይደክማል፣ ማሰብ አይችልም፣ more ማለት በትልቁ ማሰብ አይችልም ወይ? ያ ለስኬታችን እንቅፋት ነው የሚሆነው። ስለዚህ በአእምሯችን ውስጥ ትንሽ እንዲያስብ ማድረግ የለብንም። ትንሽ ሰርቶ እንዲያቆም ማድረግ የለብንም። እንዲጥር፣ ሌላም ነገር እንዲጨምር፣ ትንሽ ትንሽ እያለ more እንዲጨምር እንዲጨምር ማድረግ ነው ያለብን። ስለዚህ ስንፍና ውስጡ ማስገባት የለብንም፣ ማስወገድ አለብን። ምክንያቱም ሁለተኛው የስኬታችን እንቅፋት እሱ ስለሆነ ማለት ነው። ያንን ካስወገድን ግን ለመጀመር እንዳዳለን ማለት ነው። አንደኛ አንፈራም፣ ሁለተኛ ደግሞ ስንፍና የለም። በቃ መስራት አለብኝ ይህን ያህል፣ ለምሳሌ ዛሬ 3 ሰዓት የምሰራ ከሆነ ነገ 4 ሰዓት ወይ 5 ሰዓት መስራት አለብኝ፣ መስነፍ የለብኝም፣ ያለኝን energy መጠቀም አለብኝ ብለን አሳሰብነው ማለት ነው። ስለዚህ እነዚህ ሁለት እንቅፋቶች ሊወገዱልን ይችላሉ። ሌላው እንጠራጠራለን። እንጠራጠራለን። ለምን የምንጠራጠረው? ከዚህ ፊት ሰርተንም ደግሞ አቅደንም ስኬታማ እንሆናለን ብለን ለአእምሯችን አልነገርነውም። በአእምሯችን ደግሞ በአሁኑ ሰዓት የምናሳየው ወይም ደግሞ የምንነግረው ምንድን ነው? የወደቀ፣ የከሰረ ሰው፣ ሰርቶ ውጤት ያላገኘ ሰው፣ ተሰዶ ወይም የሞተ ሰው፣ ተሰዶ ወይም ደግሞ የሆነ ነገር የደረሰበትን ሰው ጉዳት ጉዳቱን ነው የምንነግረው። ጉዳት ጉዳቱን ከነገርነው ለአእምሯችን ምን ይሆናል? ይጠራጠራል አእምሯችን። በቃ ባለችኝ ገንዘብ ጀምሬ ብከስርስ፣ ባለችኝ ገንዘብ ልሰደድ ብዬ ብሰደድ መንገድ ላይ ብቀርስ? መጀመሪያ ተነሳስቻለሁ፣ ፍርሃትን አስወግጃለሁ፣ ስንፍናን አስወግጃለሁ፣ እሰራለሁ ብዬ፣ እነዚህ እንቅፋት ስለሆኑ ማለት ነው። So ስለዚህ መጠራጠር መጣ። መጠራጠር ሲመጣ ምንድነው ማድረግ ያለብኝ? ስለዚህ አእምሯችን ውስጥ ያንን ማስወገድ አለብን፣ መጠራጠርን። አንዱ ፎቅ ህንፃ ህንፃ ሰርቶ ምናልባት እኔ ደግሞ ያንን እሱን እያሰብኩ ምንም የሌለውን ካሰብኩ ምናልባት ምንም የሌለውን እሆናለሁ ብዬ ላስብ እችላለሁ። So እንደዛ ከማሰብ ከአእምሯችን ጥርጣሬውን ካስወገድን ትንሽ ባለችን ነገር እኔም እዛ ፎቅ የሰራው ሰውዬ ጋር ደርሳለሁ ወይም ደግሞ በቢዝነስ ያደገው ሰውዬ ጋር እደርሳለሁ ብለን ጥርጣሬ ማስወገድ አለብን ማለት ነው። ምክንያቱም እሱ ሶስተኛው እንቅፋት ስለሆነ ማለት ነው። አራተኛው ደግሞ እምነት ነው። እምነት ማለት በቃ ምን ያህል ነው ውስጤን ያሳመንኩት? ፍራቻን አስወግጃለሁ፣ ፍርሃትን አስወግጃለሁ፣ ጥርጣሬን አስወግጃለሁ። እምነቴ ምን ያህል ላይ ነው የምጀምረው? አሁን እምነቴ ምን ያህል በ percent ምን ያህል percent ነው? ስለዚህ ልክ የእምነቴን ሁኔታ ካየው መጀመር አለብኝ። ያለኝን መጠን ምን ማድረግ እንዳለብኝ ያቀድኩት ምንም ይሁን ምንም የስራ ምንም ይሁን ምንም የገንዘብ ምንም ይሁን ምን ብቻ የሆነ ነገር ያሰብኩት ለስኬት ወደ ስኬት ማማ ይወስደኛል ብዬ ያሰብኩትን ነገር እምነት አሳደርኩኝ። በቃ መሆን አለበት መሆን አለበት ብዬ አመንኩኝ ማለት ነው። ካመንኩ በኋላ ግን ያው የሚጠበቅብኝ ከኔ ምንድን ነው? መጀመር። ጀምሬ እነዚህን አራት ነገሮች ግን በፍጹም በፍጹም አእምሮዬ ውስጥ መናገር የለብኝም። በአእምሮዬ በፍጹም መናገር የለብኝም። የምነግረው ምንድን ነው? ጥሩ ጥሩ ነገር፣ ጥሩ ሀሳቦችን ማፍለቅ፣ ማደግም እንዳለ መውደቅም እንዳለ ግን እንዴት እንደምነሳ ጥሩ ጥሩ ነገሮችን መናገር አለብኝ። ስለዚህ የስኬታችን ትልቁና ትልቁ እንቅፋት የሚሆነው ምንድን ነው? እነዚህ አራት ነጥቦችን ካስወገድን ለስኬታችን እንቅፋት አይሆኑም ማለት ነው። በተረፈ ከወደዳችሁት like፣ comment ስጡኝ፣ አበረታቱኝ። ለምትከታተሉኝም ለምታበረታቱኝም አመሰግናለሁ። መልካም ጊዜ፣ መልካም ቀን።